የተቀሰቀሰው ባለፈው ዓመት ወርሃ ህዳር ላይ ነበረ። ምክንያቱ ደግሞ የፌዴራሉን መንግስት ለበርካታ ዓመታት ተቆጣጥረው በነበሩት የትግራይ ኃይሎችና በአሁኑ ጠቅላይ ሚኒስትር አብይ አህመድ መካከል ፖለቲካዊ ልዩነት መፈጠሩ ነበረ። በትግራይ ክልል ብቻ ከ2 ሚሊዮን በላይ የሆኑ ሰዎችን ከቤት ንብረታቸው ያፈናቀለው፣ ወደ 400 ሺህ ሰዎችን ከረሃብ ጋር እንዲፋጠጡ ያደረገው ጦርነት እንዲቆም ሲያሳስብ የሰነበተው የተባበሩት መንግስታት ድርጅት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጥምረት የደረሱበትን በሪፖርት መልክ በትናንትናው ዕለት ይፋ አድርጓል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት።
በትግራይ ክልል ይኖሩ የነበሩ ሰላማዊ ሰዎች ላስከፊ የኃይል ጥቃትና ስቃይ ተጋልጠዋል። ጥምሩ የምርመራ ቡድን በርካታ ጥሰቶችን አግኝቷል። እነዚህ ጥሰቶች ከሕግ አግባብ ውጪ መግደልን፣ ማሰቃየትን፣ ጾታና ወሲብን መሰረት ያደረጉ ጥቃቶችን፣ ስደተኞች ላይ ያነጣጠሩ ጥቃትና ሰላማዊ ሰዎችን በግዳጅ ማፈናቀልን ያካትታሉ።
ሚሼል ባችሌት እነዚህ የመብት ረገጣዎች የተፈጸሙት በሁሉም የጦርነቱ ተሳታፊ አካላት መሆኑን አስታውሰው አንዳንዶቹ እንደ ጦር ወንጀልና በሰብአዊነት ላይ እንደተፈጸመ ወንጀል ሊቆጠሩ የሚችሉ ስለመሆናቸውም አጽንኦት ሰጥተዋል። ተጠያቂነት ይኖርም ዘንድ ጠይቀዋል። በሌላ ተያያዥ ዜና ዛሬ ሐሙስ ጥቅምት 24 2014 ዓ.ም የሰሜኑ የኢትዮጵያ ክፍል ጦርነት የተጀመረበትን ቀን በማሰብ በውጭ የሚገኙ ኢትዮጵያውያን የትግራይ ተወላጆች ሰላማዊ ሰልፍ በማካሄድ ላይ ይገኛሉ። በመቶዎች የሚቆጠሩ የዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ ክፍለ ግዛት ነዋሪዎች ዛሬ ሰልፍ የወጡበትን ዓላማ ሲገልጹ ወደ ትግራይ ክልል የሚያስገቡ መንገዶች ተዘግተው ሕዝብ በረሃብ እንዲያልቅ የተፈረደበት በመሆኑ የዩናይትድ ስቴትስ መንግስትና የአሜሪካ ተራድኦ ድርጅት ዩኤስኤድ ጫና በመፍጠር መንገዶችን እንዲያስከፍቱና የረድኤት እህል እንዲያስገቡ ለማሳሰብ መሆኑን ተናግረዋል። ሰልፈኞቹ ወደ አሜሪካ የውጭ ጉዳይ መስሪያ ቤትና የአሜሪካ ተራድኦ ድርጅት ዩኤስኤድ መስሪያ ቤትን በመሄድ ጥያቄያቸውን እንደሚያቀርቡ እንዲሁም ወደ ሰማዕታት ሐውልት በመሄድ የሻማ ማብራት መርሃ ግብር እንደሚያከናውኑ አስተባባሪዎቹ ለሪፖርተራችን ሳራ ፍስሐዬ ገልጸውላታል።
አድማጮች፣ ስቱዲዮ ውስጥ የገጠመን የቴክኒክ ችግር ቀደም ብዬ ያስተዋወቅኩትን ትንታኔ የባለሙያ ትንታኔ አይደለም ያቀረብነው። አንድ ዓመት የሞላውን ግጭት አስመልክቶ የተሰናዳ ቅንብር ነበር የተከታተላችሁት። አሁን ያን ትንታኔ ቆየት ብለን እናሰማለን። ከዚያ በፊት ግን ወዲህ ወደ ዩናይትድ ስቴትስ ሲመልሰን ሌላ ዘገባ አለን። የትግራይ ክልል አማጽያን ኃይሎች የፌዴራል መንግስቱ መቀመጫ ወደ ሆነችው አዲስ አበባ እየገፋን ነው ባሉበትና የኢትዮጵያ መንግስት የአስቸኳይ ጊዜ ባወጀበት በአሁኑ ወቅት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን ዛሬ ሐሙስ እና ነገ አርብ በአዲስ አበባ ለሚያደርጉት የ2 ቀናት ቆይታ ወደዚያው አምርተዋል። የአሜሪካ ድምጿ ከፍተኛ የዲፕሎማሲያዊ ጉዳዮች ዘጋቢ ሲድኒ ሴን ያጠናቀረችውን የዚህን ዘገባ ዝርዝር ኤደን ገረመው እንደሚከተለው ታቀርበዋለች።
የኢትዮጵያ መንግስት ከኤርትራ መንግስት ጋር በመጣመር በሰሜን ኢትዮጵያ በትግራይ ክልል ካሉ አማጽያን ጋር የጀመረው ጦርነት ልክ ዛሬ አንድ ዓመት ሞላው። የአማጽያኑ ኃይሎች በጥቂት ወራት አሊያም ሳምንታት ውስጥ አዲስ አበባ በመዳፋችን ስር ትወድቃለች እያሉ ሲሆን፣ የሀገሪቱ ጠቅላይ ሚኒስትር አብይ አህመድ በበኩላቸው መንግስታቸው እንደሚያሸንፍ እንዲህ ሲሉ ቃል ገብተዋል።
አትፈርስም። ኢትዮጵያ ትበለጽጋለች። ኢትዮጵያ የሚሞክሯትን ሁሉ በልጆቿ ደምና አጥንት አሸንፋ ከነክብሯ ለዘላለም ትኖራለች። ኢትዮጵያን
የአዲስ አበባ ነዋሪዎች መንግስታቸው የአስቸኳይ ጊዜ አዋጅ ማወጁን እንዲሁም አማጽያኑ በአካባቢያቸውና በመዲናዋ ዙሪያ ሊያደርሱ ከሚችሉት ጥቃት እንዲጠብቁ መንግስት ማሳሰቡን በጋዜጣ ላይ ሲያነቡ፣ በአንጻሩ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስትና አጋሮቻቸውን እየደረሰ ላለው ስቃይ ተጠያቂ አድርገዋል።
የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው ውጊያው የገባ ነው። ሰሞኑ ጠላት ያለውና የሌለው ኃይሉን በማንቀሳቀስ ከፍተኛ ውጊያ ሲያካሂድ ነው የቆየው። ትርፉ ግን ውድመት፣ ኪሳራ፣ እልቂት ነው የሆነ ያለው። አሁንም የትግራይ ሰራዊት ግስጋሴ ማስቆም እንደማይችል በድጋሚ ተረጋግጧል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በጦርነቱ እየተሳተፉ ያሉ አካላት በሙሉ ግጭቱን በማቆም የዜጎችን መብትና ሕይወት እንዲጠብቁ ጥሪ ያቀረቡ ሲሆን፣ ተጨማሪም የውጭ ጉዳይ ሚኒስቴሩ ወደ ኢትዮጵያ የሚደረጉ ጉዞዎችን በተመለከተ ደረጃ 4 የጉዞ መመሪያ ማውጣቱን እንዲህ ሲሉ ያስረዳሉ።
What that means is we are advising U.S. citizens do not travel
ይሄ ማለት የዩናይትድ ስቴትስ ዜጎች ወደ ኢትዮጵያ እንዳይጓዙ እየመከርን ነው ማለት ነው። በአሁኑ ሰዓት ኢትዮጵያ ያሉ የዩናይትድ ስቴትስ ዜጎችም በስራ ላይ ያሉ የንግድ መጓጓዣ አማራጮችን በመጠቀም ከሀገር እንዲለቁ ነው።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት አንድ ዓመት የፈጀው ግጭት ከፍተኛ የሆነ ጭካኔ የታየበት ነው ይላሉ።
We have reasonable grounds to believe that during this period all parties to the Tigray
በዚህ ሰዓት በትግራዩ ግጭት ላይ የተሳተፉ አካላት በሙሉ ዓለም አቀፍ የሰብአዊ መብቶች ጥሰቶችን መፈጸማቸውን እንዲሁም የሰብአዊና የስደተኛ ሕጎችን መጣሳቸውን እንድናምን የሚያደርጉ ምክንያታዊ መሰረቶች አሉን። አንዳንዶቹ የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸሙ ወንጀሎች ሊባሉ የሚችሉ ሲሆኑ የትግራይ ሰላማዊ ዜጎች አሰቃቂ ለሆነ ብጥብጥና ስቃይ ተዳርገዋል።
የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በኢትዮጵያ መንግስት ከተቋቋመው የኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ባወጣው ሪፖርት በግጭቱ ወቅት ከፍተኛ የሆነ የቡድን አስገድዶ መደፈሮች በሴቶችና ህጻናት ላይ እንዲሁም አዋቂ ወንዶችና ህጻናት ወንዶች ላይ በጦርነቱ በተሳተፉ በሁሉም አካላት መፈጸሙን በዝርዝር አስቀምጧል።
አድማጮች፣ አሁን ወደ ተከታዩ ርዕስ ስናልፍ ኤደን እናመሰግናለሁ። ፌስቡክ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ ያወጡትን ጽሑፍ ማንሳቱን አስታወቀ። ጠላታችንን በደማችን እንቀብራለን የሚለውንና አሸባሪ ካሉት ኃይል ጋር አገራቸውን ለመከላከል ዜጎች እንዲነሱ የሚያደርገውን ጥሪ የሚያደርገውን ንግግራቸውን ነው ፌስቡክ ከገጹ ላይ ያነሳው። በሐምሊን ዩኒቨርሲቲ የኮሚኒኬሽን ትምህርት ክፍል ተባባሪ ፕሮፌሰር እንዳልካቸው ጫላ ጽሑፉ የተነሳው በጫና ምክንያት ነው ይላሉ። ስመኝሽ የቆየ ዝርዝሩን ይዛለች።
ጠቅላይ ሚኒስትር አብይ አህመድ ባለፈው እሁድ በፌስቡክ ገጻቸው ላይ ያወጡት ጽሁፍ ሰዎችን ለጥቃት የሚያነሳሱና ብጥብጥን የሚደግፉ ጽሁፎችን የሚከለክለውን የድርጅቱን ፖሊሲ የሚጻረር ነው ሲሉ የፌስቡክ እናት ኩባንያ ሜታ ቃል አቀባይ ኤሚሊ ኬን ለአሶሲየትድ ፕሬስ በሰጡት ቃል አስታውቀዋል። ጽሁፉንም ፌስቡክ ከትላንት በስቲያ ማክሰኞ ጠዋት ማንሳቱን ጨምረው አመልክተዋል። ለኢትዮጵያ የመሞት ግዴታ የሁላችንም ነው ያሉት ጠቅላይ ሚኒስትር አብይ አሁን ከፌስቡክ ገጻቸው ላይ በተሰረዘው የቅስቀሳ ጥሪያቸው ባለህ መሳሪያና አቅም ተሰለፍ ብለዋል። ጠቅላይ ሚኒስትር አብይ 3.5 ሚሊዮን ተከታዮች ባለው የፌስቡክ ገጻቸው ላይ በየጊዜው ጽሁፍ እንደሚያወጡ ኤፒ በዘገባው አመልክቷል። ጠቅላይ ሚኒስትሩ በሐምሌ ወር በሰጡት አስተያየት መንግስታቸው በአሸባሪነት የፈረጀውንና ህወሀት የትግራይ ኃይሎች የሚለውን ኃይል ካንሰርና አረም ሲሉ ከገለጹ በኋላ ዩናይትድ ስቴትስና ሌሎች አጋሮች ሰብአዊነት የሚያጎድል ስላሉት ንግግር ኢትዮጵያን አስጠንቅቀዋል። በሐምሊን ዩኒቨርሲቲ ኮሚኒኬሽን ትምህርት ክፍል ተባባሪ ፕሮፌሰር እንዳልካቸው ጫላ ፌስቡክ ያወረደው የጠቅላይ ሚኒስትሩ ንግግር የሚተላለፈው ህግ አለ ብለው እንደማያምኑ ይናገራሉ።
ፌስቡክ ንግግሮችን እና ሌሎችንም ይዘቶችን content ን ማለት ነው በመስፈርቱ መሰረት ማህበረሰብን ደህንነት አደጋ ላይ ሊጥል ይችላል ብሎ የሚያስበውን ማንኛውንም ይዘት የጽሁፍ፣ የቪዲዮ፣ ስዕል ሊሆን ይችላል፣ ሊያነሳ ይችላል፣ ሊያግድ ይችላል፣ ሊያወርድ ይችላል ከ platform ኡ ላይ። እንግዲህ ያው አውረድኩት የሚለው የጠቅላይ ሚኒስቴሩ ንግግር የፌስቡክን የ community standard መርህ ይጥሳል፣ ስለዚህ ለ community safety አደገኛ ነው በሚል መርህ ነው ያነሳው። እንግዲህ ንግግሩን አሁን ካለው የኢትዮጵያ የፖለቲካ ሁኔታ ጋር አነጻጽረሽ ስታየው የ community ውን standard ይጥሳል ብዬ አላምንም። እኔ ፌስቡክ ይሄንን ያደረገበት ጉዳይ በተለያየ የፖለቲካ pressure ድምዳሜ ላይ እንደደረሰ ነው የሚሰማኝ።
ተባባሪ ፕሮፌሰር እንዳልካቸው ጫላ አንድ ጽሁፍ በፌስቡክ የማህበረሰቡን ልኬት ወይም ደረጃ ጥሷል ለመባል አንድ ቡድን ወይም ማንነት በግልጽ መጠቀስ አለበት ይላሉ።
አሁን የምለው ለምሳሌ ይሄ ንግግር የፌስቡክን የማህበረሰብ ስታንዳርድ ይጥሳል የሚባለው particularly የሆነ group የሆነ ማህበረሰብን ለጥላቻ ያነሳሳ ነው ወይ፣ ሌሎችን ሰዎች አነሳስቶ ያንን ማህበረሰብ በስም ጠቅሶ ያንን ማህበረሰብ አጥቁ ነው ወይ የሚለው። ንግግሩ እንደዛ አይደለም የሚለው። ንግግሩ ስለ አንድ የፖለቲካ ቡድን ነው የሚያወራው። ከዛ ራሱ ንግግሮች አሉ ፌስቡክ ማያነሳቸው የተለያዩ ችግር ያለባቸውን ይዘቶች ከ platform ላይ ማንሳት ብዙ ገንዘብ ይፈልጋል፣ ብዙ ሰዎችን መቅጠር ይፈልጋል። ፌስቡክ ያንን ማድረግ አይፈልግም። ግን በተለያየ የዜና ዘገባ ጩኸት ሲበዛበትና pressure ውስጥ ሲገባ ያነሳው ነው ይመስለኝ እንጂ ንግግሩ በጥሬው በምትመለከችበት ጊዜ ምንም አይነት የ community standard አይጥስም ብዬ ነው የማምነው እኔ።
ተባባሪ ፕሮፌሰር እንዳልካቸው ፌስቡክ የ content moderation ወይም የይዘት ማስተዳደር ግልጽ የሆነ አሰራር ስለሌለው በራሱ መዝኖ የሚወስነው ውሳኔ የለውም፣ ሁልጊዜ በቀስቃሾች ጫና ነው የሚያደርገው ይላሉ።
የ content moderation አንደኛ የትልቁ ችግሩ የፌስቡክ በጣም secretive ነው ወይም ደግሞ ሚስጥራዊ ነው። ምን አይነት መርህ ነው የሚከተሉት? ማን ነው ይሄንን ውሳኔ የሚወስነው? በኢትዮጵያ እንግዲህ ከ30 40 ያላነሱ ቋንቋዎች ፌስቡክ ላይ ይዘቶች አላቸው። እነኚህን ማን ነው እየተከታተለ ይሄንን መርህ ይጥሳል፣ ይሄ አይጥስም እያለ ውሳኔ የሚወስነው? ይህን የሚያደርግ ቡድን አለው ወይ? ቀጥሯል ወይ? ሲቀጥር transparent በሆነ መንገድ ነው ወይ የቀጠረው? በጣም በርካታ ከዚህ በፊትም እንደዚህ አይነት ብዙ ችግር ያለባቸው በኢትዮጵያም ሕግ በማህበረሰብም ሕግ በአሜሪካም ሕግ ሊያስቀጣ የሚችል የማህበረሰብን ከማህበረሰብ ሊያነሳሳ የሚችል በርካታ ይዘት ያላቸው በተለያዩ የኢትዮጵያ ቋንቋዎች አሁንም ድረስ አሉ። አሁንም ድረስ ማለት ነው ያልተነሱ የማይነሱ። እና የጠቅላይ ሚኒስቴሩ ንግግር ከዛ የባሰ ሆኖ ሳይሆን የተለያዩ የዓለም አቀፍ የሚዲያ ተቋማት ስለ ጉዳዩ በሰፊው ዘገባ ስለሰሩ፣ የማህበረሰብ አንቂዎች ወይም አክቲቪስቶች፣ ሌሎች የማህበራዊ ሚዲያ አውታሮች በተለይም በትዊተር ላይ ብዙ ጫና በመፍጠራቸው የተነሳ እንዲሁም ኢትዮጵያ ውስጥ አሁን ያለው የፖለቲካ ትኩሳት እዚህ ውሳኔ ላይ እንዲደርስ አድርጎታል ብዬ ነው የማምነው።
ፌስቡክ ካሁን ቀደም አልፎ አልፎም ቢሆን የተለያዩ የዓለም መሪዎች ያወጧቸውን ጽሁፎች ማንሳቱን የዘገበው ኤፒ በያዝነው የአውሮፓውያኑ 2021 ዓ.ም. መጀመሪያ የሰው ኃይል በዩናይትድ ስቴትስ ካፒቶል ህንጻ ላይ የተፈጸመውን የኃይል ጥቃት ተከትሎ ምርጫው ተጭበርብሯል ሲሉ የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ያሰሙትን የቪዲዮ ንግግር አንስቷል። ፌስቡክ በወቅቱ የፕሬዝዳንቱ ንግግር ለቀጠለው የብጥብጥና የሁከት ስጋት አስተዋጽኦ አድርጓል ብሏል። ባለፈው ሳምንትም የቴክኖሎጂ መድረክ የብራዚሉ ፕሬዝዳንት ጄር ቦልሶናሮ ለሀገራቸው ሕዝብ በቀጥታ በተሰራጨ የቪዲዮ መልእክታቸው የኮቪድ-19ን ክትባት አስመልክቶ የሰጡትን የሐሰት መረጃ ያዘለ አስተያየት ከገጹ ላይ አንስቶ ነበር። በሌላ በኩል የጠቅላይ ሚኒስትሩ ጽህፈት ቤት የመንግስት ኮሙኒኬሽን አገልግሎት ማምሻውን ባወጣው መግለጫ የጥፋት ኃይሉ ሲል የጠራው ኃይል ዓለም አቀፉን ማህበረሰብ ለማሳሳት የዘር ማጥፋት በትግራይ ህዝብ ላይ ተፈጽሟል፣ የትግራይን ህዝብ ለማንበርከክ ረሃብ እንደ ጦር መሳሪያ ተጠቅሟል፣ አስገድዶ መድፈርን የትግራይን ህዝብ ለመቅጫነት የኢትዮጵያ መንግስት ተጠቅሟልና ወዘተ እያለ ሲጠቀምባቸው የነበሩ አሰልቺ ስብከቶቹን በዓለም አቀፍ ገለልተኛ ተቋም በተደረገው የእውነት ማፈላለግ ስራ እነዚህ ጉዳዮች በኢትዮጵያ መንግስት እንዳልተፈጸሙ ተረጋግጧል ብሏል። መግለጫው አክሎም ኢትዮጵያ ውስጥ ግጭት እንዲባባስ አበክረው የሚሰሩ እንደ ፌስቡክ አይነት ማህበራዊ ሚዲያዎች የጠቅላይ ሚኒስትራችንን መልእክት ከገጹ በመሰረዝ አጋርነቱን አሳይቷል ሲል ከሷል። በጠላት ያልተያዙ አካባቢዎችን እንደተያዙ በማስመሰል የተሳሳተ መረጃ እየዘገቡ ይገኛሉ ሲልም በስም ጠርቶ የከሰሳቸው የዜና አውታሮችም አሉ። በተለያየ መንግስታዊ ያልሆኑ ድርጅቶች ውስጥ ያሉ የጸጥታ ችግር እንዳለ በማስመሰል የግል ትምህርት ቤቶች እንዲዘጉ የማግባባት ስራ እየሰሩ ይገኛሉ ያለው ይኸው መግለጫ የመንግስት ባለስልጣናት ቪዛ እየጠየቁ ነው በሚል የውሸት ፕሮፓጋንዳ እየነዙ ነው። ከዲፕሎማሲ መርህ ውጪ የአንዳንድ ሀገር ኤምባሲዎች አዲስ አበባ እንደተከበበች በማስመሰልና ያሰቡት ውጥን እንዲሳካ በኤምባሲያቸው የሚሰሩ ዜጎቻቸው ወደ ሀገራቸው እንዲመለሱ እያሳሰቡ ይገኛሉ ሲል ከሷል። መንግስት በእንዲህ አይነት መንገድ ሀገርን ለማፍረስ የተጠመዱ ወገኖች ከድርጊታቸው እንዲቆጠቡ እያሳሰበ በሀገር ጉዳይ ቀልድ የለምና ከድርጊቱ ባልተቆጠቡት ላይ የማያዳግም እርምጃ እንደሚወስድ ያስጠነቅቃል ብለዋል። የኢትዮጵያንና የወዳጅ ሀገር ሚዲያዎች ለህብረተሰባችን ትክክለኛውን መረጃ በወቅቱና በተገቢው ጊዜ እንድታቀርቡ መንግስት ይጠይቃል ብሏል የመንግስት ኮሚኒኬሽንስ አገልግሎት መግለጫ።
አመሰግናለሁ ስመኝሽ። አድማጮች ወደ ተከታዩ የትንታኔ ርዕስ እንሻገራለን። ኢትዮጵያውያን ተገናኝተው ለሰላም መፍትሄ እንዲፈልጉ የኬንያው ፕሬዝዳንት ኡሁሩ ኬንያታ ጥሪ ማሰማታቸውን ይገልጣል። የዩጋንዳው ዮወሪ ሙሴቬኒም የኢጋድን ስብሰባ ጠርተዋል። ወገኖቹ በአስቸኳይ ውጊያና በጸብ መፈላለግ እንዲያቆሙ ኢጋድ ጠይቋል። የዩናይትድ ስቴትስ የዓለም አቀፍ የልማት ኤጀንሲ አስተዳዳሪ ሳማንታ ፓወር የፕሬዝዳንት ኬንያታ ደብዳቤ የማንቂያ ጥሪ ነው ብለዋል። ዝርዝሩን ደረጀ ደስታ ያቀርበዋል።
እንደ ኬንያ ፕሬዝደንትና እንደ ኢትዮጵያ ታላቅ ወዳጅ፣ እንደ ምስራቅ አፍሪካ ማህበረሰብ ሊቀመንበር፣ እንደ አፍሪካ ፓሲፊክና ካሪቢያን አገሮች ድርጅት ተቀማጭ ፕሬዝደንት፣ እንደ በይነ መንግስታዊ የልማት ባለስልጣን ኢጋድ ንቁ አባል፣ እንደ አፍሪካ ህብረት የሰላምና ደህንነት ምክር ቤት አባል፣ በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት እንደ አፍሪካ ተጠሪ ይህ ውጊያ ከተጫረ አንስቶ አስጨናቂው ቀውስ ፍጻሜ እንዲኖረው በንቃትና በትጋት ስጥር ቆይቻለሁ ብለዋል ፕሬዚደንት ኡሁሩ ኬንያታ። ኬንያታ ጥሪ ለኢትዮጵያ መንግስትና ሕዝብ በሚል ርዕስ ትናንት ያወጡትን ደብዳቤ የጀመሩት የኢትዮጵያን ምንነትና ትርጉም አጉልተው በማሳየት ነበር። ኢትዮጵያ አፍሪካ ውስጥና በዓለም ዙሪያ በተበተነው አፍሪካዊም እይታ ትንግርት ሀገር ነች ብለዋል። የድንቅ ህብረ ብዝሃነት በሺዎች ዓመታት የሚመዘዝ ቀልብ ነጣቂ ታሪክ ሀገር እንደኔቱ አገር ኬንያ ሲሉ ቀጠሉ ፕሬዝደንት ኬንያታ። ኢትዮጵያ የሰው ልጅ መገኛና ማለምለሚያ በመሆኗ ገና ትታወቃለች። የተባበሩት መንግስታት ድርጅት መስራች አገር የሆነችው ኢትዮጵያ ብዙ አገሮችና ህዝቦች ስለ አርነታቸው እንዲቆሙ ቅኝ አገዛዝን፣ ኢምፔሪያሊዝምንና ሌሎች የብዝበዛ አይነቶችን በመጋፈጥ ነፃነትን እንዲጠብቁ አነቃቂ ፋና ሆናቸዋለች ብለዋል። ፕሬዝደንት ኡሁሩ ኬንያታ የጦርነቱን አጀማመርና ሁኔታ ባስታወሱበትና ለአዲስ አስተሳሰብና መንገድ ምክር በለገሱበት ሀሳባቸው ሕግና ስርዓትን እንዲሁም በአገሪቱ ውስጥ ጸጥታና ደህንነትን ለመጠበቅና ለማበረታታት በቆመው የመንግስት መዋቅር ላይ በተሰነዘረው እጅግ አሳዛኝና አዋራጅ በሆነ ጥቃት ምክንያት የተነሳው አሳዛኝ የውስጥ ቀውስ ከተጀመረ አንድ ዓመት ሞላው ብለዋል። የቀውሱ መነሻዎች ምንም እንኳ እንደሚስተዋለው መራርና ተቀባይነት የሌላቸው ቢሆኑም እየቀጠለ ላለው መከራና ግድያዎች እንዲሁም አሁን አገሪቱን እያዳረሰ ላለው ግልጽ ጦርነት መቀጠል እንደ ማሳመኛ ምክንያትነት ሊቀጥሉ አይገባም ብለዋል ፕሬዝደንቱ። ምንም እንኳ በቀውሱ ዙሪያ ገሃድ የሆኑ ሁኔታዎች ቢኖሩም ያሉት ኬንያታ ጦርነቱ መቆም እንዳለበት ግፊት ለማሳደር የቢሮአቸውን ሙሉ ኃይል መጠቀማቸውን ተናግረዋል። ለቀውሱ ፍጻሜ ለማበጀት ከአፍሪካና ዩናይትድ ስቴትስን፣ ዩናይትድ ኪንግደምን፣ ፈረንሳይን፣ የአውሮፓ ህብረትን ጨምሮ ከሌሎች የዓለም ታላላቅ ሀያላን አገሮች መሪዎች ጋር መመካከራቸውን ከመንግስታቱ ድርጅት ዋና ጸሐፊና ከአፍሪካ ህብረት ሊቃነ መናብርት ጋር መወያየታቸውን አመልክተዋል። ከአንድ ዓመት በኋላ ግጭቱን ከመቆም ይልቅ እየተባባሰ መምጣቱ በጥልቅ እንዳሳሰባቸው ኬንያታ ጠቁመው ውጊያው በቀጠለ መጠን የሞቱ ብዛት እየጨመረ መምጣቱን፣ የመፈናቀሉ ሁኔታ መበርታቱንና የአገሪቱ ሰብአዊ ሁኔታ እየተበላሸ መሆኑን ገልጸዋል። ይህ ሁሉ እየሆነ ያለው ደግሞ በመዘዞችና በማስተጓጎል ገጽታዎቹ በታጀበውና ይበልጡን ፈተናውን እጅግ ተጎጂ የሆኑት በሚሸከሙበት የኮቪድ-19 ወረርሽኝ ውስጥ መሆኑ አብዝቶ ያሳዝናል ብለዋል። በዋነኞቹ ተዋንያን መካከል ትርጉም ያለው ንግግር ያለመደረጉ የሚያሳስባቸው መሆኑን የጠቆሙት ኬንያታ የኢትዮጵያ ቅን ወንድና ሴት ልጆች ተሰብስባችሁ በዚህ የከበደ ጊዜ የሰላም መፍትሄ እንድትፈልጉ ጥሪዬን አቀርባለሁ ብለዋል። በውዱ የአመራር ወንድሜ ጠቅላይ ሚኒስትሩ የሚመሩ የኢትዮጵያ መንግስት ወንዶችና ሴቶች እንዲሁም ከመንግስቱ ጋር ውጊያ የገጠሙትን የሚመሩ ወንዶችና ሴቶች መዋጋት አሁኑኑ አቁመው ለንግግር ለመቀመጥ የሚያስችላቸውን ምክንያት ማግኘት ይኖርባቸዋል ብለዋል ኬንያታ። ይህንን ማንም ሊያደርግላቸው ቀውሱን ለማቆም የፖለቲካ ወኔ ከሌላቸው ምንም አይነት ጣልቃ ገብነትና ጉትጎታ ሊያቆምላቸው አይችልም ሲሉም አክለዋል። በአደባባይና በግላጭ አብረው ሆነው መሳሪያ እንዲያስቀምጡና መዋጋት እንዲያቆሙ እንዲነጋገሩና ኢትዮጵያ ውስጥ ዘላቂ ሰላም እንዲሰፍን የሚያደርግ መንገድ እንዲያገኙ ጥሪዬን አቀርብላቸዋለሁ ብለዋል። ኬንያ፣ አፍሪካ፣ ዓለም ኢትዮጵያ ውስጥ ሰላም ወርዶ ማየት ይፈልጋሉ አሉ ኬንያታ በደብዳቤያቸው ማጠቃለያ። የሰላም ጉዞን ለመጀመር ቀኑ ዛሬ መሆን አለበት። ኢትዮጵያውያን ራሳቸው ይበጀናል በሚሉት ሂደት ለማገዝ ዝግጁ ነን። ለዚህ የፕሬዝደንት ኡሁሩ ኬንያታ ደብዳቤ ትዊተር ላይ ምላሽ የሰጡት የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ አስተዳዳሪ ሳማንታ ፓወር የማንቂያ ጥሪ ብለውታል። የኬንያ ፕሬዝደንት ኡሁሩ ኬንያታ ኢትዮጵያ ውስጥ ስላለው ሁኔታ የማንቂያ ጥሪ እያሰሙ ናቸው። ውጥረት ማርገብና መደራደር እንደሚያስፈልግ እየተጣሩ ነው ብለዋል ፓወር። ይህ በእንዲህ እንዳለ የምስራቅ አፍሪካ አገሮች የጋራ ልማት ባለስልጣን ኢጋድ አባል አገሮች መሪዎች በኢትዮጵያ ቀውስ ጉዳይ ላይ እንዲመክሩ ለፊታችን ህዳር 7 2014 ዓ.ም ስብሰባ መጥራታቸውን የዩጋንዳ የውጭ ጉዳይ ሚኒስትር ደኤታ ኤኬሎ አሪያማን ጠቅሶ ሮይተርስ ዘግቧል። የዩጋንዳው ፕሬዝደንት ከጠቅላይ ሚኒስትር አብይ አህመድ ጋር እየተነጋገሩ መሆናቸውን ሚኒስትሩ ገልጸው የትግራዩ ቡድን ለድርድርና ተኩስ ለማቆም ዝግጁ አለመሆኑ ፕሬዝደንቱን አሳስቧቸዋል ማለታቸውን የዜና አውታሩ ጽፏል።
በሌላ በኩል ግን ኢጋድ ዛሬ ባወጣው መግለጫ ተዋጊዎቹ የኢትዮጵያ ወገኖች ከግጭት እንዲታቀቡ፣ በጸብ መፈላለጋቸውን በአስቸኳይ እንዲያቆሙና ተኩስ ማቆም በሚቻልበት ሁኔታ ላይ እንዲመክሩ መጠየቁን ሮይተርስ ዘግበዋል።
አመሰግናለሁ ደረጀ። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አሁን ወደ ቅንብሮቹ እናልፋለን። ቀደም ብለን አስተዋውቀን ያልቀረበውን ወይንም ወደ ኋላ ያቆየነውን በአስቸኳይ አዋጁ ላይ የቀረበ የባለሙያ ትንታኔ ነው የምናስቀድመው። ሀብታሙ ስዩም ነው የሕግ ባለሙያውን አቶ አመሀ መኮንን ያወያየው። አቶ አመሀ የኢትዮጵያ ሕግ ባለሙያዎች ለሰብአዊ መብቶች የተሰኘ ተቋምም ዋና ስራ አስኪያጅ ናቸው። ሀብታሙ።
ታወጀ ሲባል ምን ማለት ነው? ይህ አዋጅስ መታወጁ የሀገሪቱን መደበኛ የሕግ ትግበራ በምን መልኩ ይቀይረዋል?
አስቸኳይ ጊዜ አዋጅ ወይም state of emergency በተለያዩ ምክንያቶች ሊታወጅ ይችላል። በዋናነት የአንድ ሀገር ጸጥታ አደጋ ላይ የሚጥል አመፅ ወይም ይህን የመሰለ እንቅስቃሴ ሲፈጠር የአስቸኳይ ጊዜ አዋጅ የሚታወጅበት ሁኔታ አለ። ሌላው ደግሞ በተፈጥሮ አደጋ ምክንያት ነፍስ የማዳን አጣዳፊ እርምጃዎችን መውሰድ የሚያስፈልግ ሲሆን እንደዚሁ የአስቸኳይ ጊዜ አዋጅ ማወጅ ይቻላል። የተለመደ ነው። በብዙ ሀገሮች በህገ መንግስት ደረጃ የተቀመጠ የመንግስት ኃላፊነት ነው ብሎ መውሰድ ይቻላል። መንግስት ዜጎችን ደህንነት ከየትኛውም አደጋ በተለይ indiscriminate ከሆነ አደጋ የመጠበቅ ኃላፊነት ስላለ ይሄ ልዩ መብት ወይም በግዴታም ይሆናል በህገ መንግስት ደረጃ የተፈቀደ ነው። ለመንግስት የሚሰጠው ልዩ አቅም ምንድን ነው? ከመደበኛው የህግ አስተዳደር ወጣ ባለ ሁኔታ እንዳልኩት አደጋውን ክብደትና አጣዳፊነት ባገናዘበ ሁኔታ መንግስትም ይሄን የተፈጠረ ሰው ሰራሽ ወይም የተፈጥሮ አደጋ ከፍተኛ ጉዳት በህዝብ ላይ ከማድረሱ በፊት ለመቀልበስ እንዲችል እድል የሚሰጥ ልዩ ሁኔታ ነው ማለት ነው።
እርስዎም እንደሚያውቁት ኢትዮጵያ የአስቸኳይ ጊዜ አዋጅ አውጃለች። ይሄ አዋጅ በዛሬው ዕለትም በሀገሪቱ የሕዝብ ተወካዮች ምክር ቤት እንደጸደቀ ሰምተናል። በመንግስት በኩል የቀረበውን ሀሳብ ነው። አዋጁ የታወጀው የተጋረጠ የሉዓላዊነትና የህልውናን አደጋ ለመከላከል እንደሆነ አስታውቋል። ይህ አዋጅ ኢትዮጵያ ያለችበትን ሁኔታ በምን መልኩ ሊያሻሽለው ይችላል?
መነሻውን በመንግስት የተገለጸውንም ሁላችንም እንደምናውቀው አሁን በኢትዮጵያ ውስጥ ከትግራይ ከ TPLF እና በፌዴራል መንግስት መካከል በተፈጠረው ልዩነት እና ያንን ተከትሎም በተፈጠረው አሁን ድረስ እየተካሄደ ባለ ጦርነት ምክንያት የብዙ ሰዎች ህይወት አደጋ ላይ ወድቋል። ብዙ የሰብአዊ ጥሰቶች ተፈጽመዋል። ጦርነቱም ተስፋፍቶ ከትግራይ ክልል ውጪ በአማራና በአፋር ክልሎችም እየተካሄደ ነው ያለው። ከዛም በላይ የመስፋፋት ስጋት እንዳለ በቅርብ እየታየ ነው። በዛ ላይ እንግዲህ ጦርነቱ ደግሞ በተለይ ከፌዴራል መንግስት ጋር ጦርነት ውስጥ የገባው አካል ትግራይ ማህበረሰብን መብት እጠብቃለሁ በሚል ነው። TPLF ከዚህ አንጻርም በትግራይ ማህበረሰብ በኩል ቀላል የማይባል ድጋፍ ያለው እንደሆነ የሚታወቅ ነው። ድጋፉ መነሻው ምንም ይሁን ማለት ነው። ስለዚህ በመንግስት በኩል ይሄ ጦርነት በግንባር ከሚካሄደውም በላይ በተለይ በ TPLF ደጋፊዎች በኩል ሀገሪቷ ጠቅላላ ሁሉ በተለያየ መንገድ የሚካሄድ ነው የሚል ስጋት አድሯል። በተለይ ይሄ በደሴ ላይ እና በኮምቦልቻ አካባቢ ታየው ከተባለም ሁኔታ ጋር የተያያዘ ነው። ስለዚህ ይሄ ጦርነት በግንባር ከሚካሄደውም በላይ በየትኛውም የሀገሪቱ ክልል በቀላሉ ለኮስ ለአመፅ መነሻ ሊሆን የሚችል፣ ለንብረት መውደም፣ ለህይወት መጥፋት ሊሆን ይችላል የሚል ስጋት እንዳለ በመንግስት በኩል ተገልጿል። ስለዚህ ይህንን ለመቀልበስ የአስቸኳይ አዋጅ ታውጇል ነው። የተፈጠረውን ችግር በምን ያህል ሊቀለብሰው ይችላል የሚለው ነገር ጦርነቱ ወይም ችግሩን ለመፍታት ጦርነቱ ብቸኛው አማራጭ ነው ብሎ የሚታሰብ ከሆነ በእርግጠኝነት በተለይ በ TPLF በኩል ጦርነቱን ወደ ሌሎች አካባቢዎች ለማስፋፋት የሚደረገው ሙከራ ወይም ፍላጎት በእጅጉ ይገድባል የሚል እምነት አለ። ነገር ግን በዘላቂነት ይሄ ግጭት ይሄ ጦርነት ያስቆማል ወይ የሚባል ከሆነ ጥያቄ እሱ ላይ ብዙ መወያየት የሚጠይቅ ነገር አለ። በዚህ ኃይል እና የዚህ ኃይል ደጋፊ በሆነው ማህበረሰብ በኩል ያሉትን መሰረታዊም ሆነ መሰረታዊ ያልሆኑ ጥያቄዎችን በዘላቂነት ለመፍታት ያስችላል ከሆነ ጥያቄው በዛ በኩል በእኔ በኩል ብዙ ጥርጣሬ አለኝ።
እንዲህ አይነት ግጭቶች መስፋፋት በመቀነስ ብቻ በዘላቂነት ይፈታል የሚል ነገር መውሰድ ያስቸግራል። ይልቁንም ለግጭቱ መነሻ የሆኑትን ፖለቲካዊ ጥያቄዎች ተነጋግሮ ለመፍታት በሚኖር ፍላጎት፣ ምናልባትም ከፍላጎት ባለፈ በሚኖር ቁርጠኝነትም ካልታገዘ ችግሩን ዘላቂነት ለመፍታት መፍትሄ ይሆናል የሚል እምነት የለኝም በበኩሌ።
ከዚህ ጋር በተያያዘ በዚህ አዋጅ መሰረታዊ የሚባሉ በሀገሪቱ ሕገ መንግስት ውስጥ የተጠቀሱ መብቶች ገደብ ተደርጎባቸዋል። የመናገር ነጻነት፣ የመንቀሳቀስ መብቶችንም መጥቀስ ይቻላል። ይሄ በበኩሉ ህብረተሰባዊ ጫናን አይፈጥርም ወይ? ሀገሪቱ ለማስለመድ የሞከረችውን የዲሞክራሲ ጅምር ላይ ደንቃራ አይሆንም ወይ ብለው የሚጠይቁ ሰዎች አሉ።
መነሳት ያለብን አሁን ይህን አስቸኳይ ጊዜ አዋጅ ለማወጅ ህገ መንግስቱ በሚጠይቀው ሁኔታ አስገዳጅ ሁኔታ ተፈጥሯል አልተፈጠረም ነው። በእኔ በኩል ተፈጥሯል የሚል እምነት አለ። ያ ከሆነ በባህሪው አስቸኳይ ጊዜ አዋጅ በእርግጥም መብቶችን በእርግጥ በፍጹም የማይገደቡ መብቶች አሉ። ለምሳሌ እንደ በህይወት የመኖር መብት፣ ፍትሐዊ ዳኝነት የማግኘት መብት የመሳሰሉ በማናቸውም ሁኔታ የማይገደቡ መብቶች አሉ። ይሄንን ህገ መንግስቱ ያስቀምጣቸዋል። ከዛ ውጭ ግን አስቸኳይ ጊዜ አዋጁን ለማወጅ በቂ ምክንያት አለ ብለን እስካመን ድረስ የተወሰኑ መብቶችና ነጻነቶች መገደባቸው የማይቀር ነው። ዓለም አቀፍ የዚህ አይነት እርምጃ ትንታኔዎችም እንደሚገልጹት እነዚህ መብቶች ይገደባሉ፣ ግን መብቶቹ በህብረተሰቡ ላይ እንደተባለው ተመጣጣኝ የሆነ ጫና እንዳያሳረፉ ሊደረጉ የሚገባቸው ጥበቃዎች አሉ። ለምሳሌ አንዱ የአስቸኳይ ጊዜ አዋጁ በጊዜ የተገደበ መሆን አለበት። ይህም አዋጅ ለ6 ወር ነው የታወጀው። እንደ አስፈላጊነቱም ሊራዘም ወይም ከዛ ባጠረ ጊዜም ሊቋረጥ እንደሚችል በአዋጁ ተመልክቷል። ከዛ በኋላ ይሄ መብቶች ገደብ ከሚገባው በላይ በዜጎች ላይ ጫና እንዳያሳድር ወይም አለማሳደሩን የሚከታተል የሚቆጣጠር የዚህ አስቸኳይ ጊዜ አዋጅ አፈጻጸም የሚከታተል አካል እንደሚቋቋም ይደነግጋል። ይሄ በአዋጁ ተመልክቷል። ይሄ አካል ኃላፊነቱን በሚገባ መወጣት አለበት። ከዚሁ ጋር ተያይዞ የሲቪል ማህበራት በተለይ የኢትዮጵያ ሰብአዊ መብት ኮሚሽንን የመሳሰሉ አካላት ደግሞ በዚህ አዋጅ አፈጻጸም እንደተገለጸው በዜጎች ላይ ከሚገባው በላይ ጫና አለማሳደሩን መከታተል እና የማረም እርምጃዎች መወሰድ አለበት። በዚህ መታገዝ አለበት። አለበለዚያ አስቸኳይ ጊዜ አዋጅ በባህሪው መብቶችን እንዲገደቡ የሚፈቅድ የህግ ስርዓት ነው። ግን መብቶቹ ሲገደቡ እንዳልኩት ከሚገባው በላይ በህብረተሰብ ላይ ጫና እንዳያደርግ ለመቆጣጠር ለመከታተል የሚያስችሉ የተለያዩ ስርዓቶች ይዘረጋሉ። በዚህ አዋጅም የተመለከቱ ነገሮች አሉ። ከዚህ አንጻር
እጅግ በጣም አመሰግናለሁ ጠበቃ አምሃ መኮንን። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ አቶ ሀብታሙ።
አመሰግናለሁ ሀብታሙ። አድማጮች ወደ ሌላ ርዕስ እንሻገራለን። በአንዳንድ የኦሮሚያ ከተሞች የሞባይል ዳታ ኢንተርኔት አገልግሎት ካለፈው እሁድ ጀምሮ ተቋርጧል ሲሉ ከነዋሪዎች መካከል አንዳንዶች ለአሜሪካ ድምፅ ገለጹ ሲል ይንደረደራል። በሚገኝባት የአምቦ ከተማ አገልግሎቱ መቋረጡን የጠቀሰው የአምቦ ዘጋቢያችን ናኮር መልካ ሌሎች የስልክና የብሮድባንድ ኢንተርኔት አገልግሎት ግን መኖራቸውንም አረጋግጧል። የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ ኢትዮ ቴሌኮም በክልላችን ሙሉ አገልግሎት እየሰጠ ነው ማለታቸውንም ጠቁሟል። ናኮር።
የአምቦ ከተማ ነዋሪ መሆናቸውን የተናገሩት አቶ ዮብ ሰንቡሎ እንዳሉት የሞባይል ዳታ ኢንተርኔት አገልግሎቱ የተቋረጠው ባለፈው እሁድ ከሰዓት በኋላ ነው።
እኔ አምቦ ከተማ ውስጥ ነው የምኖረው። የኔትወርክ ስርጭቱ የተቋረጠው ከዛሬ ጋር ሁለተኛ ቀኑ ነው እና በተለያየ ቦታም ከአዲስ አበባ ውጭ እንደተቋረጠ ነው የሚነገረው።
በአምቦ ከተማ ከጥቂት ወራት በፊት የተጀመረው ከፍተኛ ፍጥነት አለው የተባለው የአራተኛው ትውልድ ወይም 4G ሞባይል ኢንተርኔት አገልግሎቱን ጨምሮ ሌሎችም የሞባይል ዳታ ኢንተርኔት አገልግሎቶች ከጥቅምት 21 2014 ዓ.ም ጀምሮ መቋረጣቸውን ለማረጋገጥ ችያለሁ። ነገር ግን የስልክና ብሮድባንድ ኢንተርኔት አገልግሎት በአምቦ እንደሚሰራ አረጋግጫለሁ። በተጨማሪም የነቀምቴ ነዋሪ መሆናቸውን በስልክ የነገሩኝ አቶ ወይሳ ተሾመ እንደሚባሉ የገለጹ ግለሰብ የሞባይል ዳታ ኢንተርኔት አገልግሎቱ በከተማው ከተቋረጠ ቀናት ማለፋቸውን ገልጸዋል።
የነቀምት ከተማ ዳታ ከእሁድ ጀምሮ ፌስቡክ፣ ኢንተርኔት፣ ማንኛውም ነገር በኢንተርኔት የምንጠቀመው ነገር ማንኛውም ነገር ጠፍቷል።
የጊምቢ ከተማ ነዋሪ መሆናቸውንና አዳሙ ዱላ እንደሚባሉ በስልክ የነገሩኝ ግለሰብም የአገልግሎቱን መቋረጥ ጠቅሰው በዚህ ምክንያትም እርሳቸውና ሌሎችም ላይ ይደርሳል ያሉትን ጉዳት አስረድተዋል።
Daataan badeera kan bilbilaa Kan WiFi warra qaburraan kan hafe
የኢንተርኔት ዳታ አገልግሎት ተቋርጦ ነው ያለው። የዋይፋይ ኢንተርኔት ግን እየሰራ ይገኛል። የጠፋው በስልክ የሚሰጠው ነው። ለምን እንደጠፋ የምናውቀው ነገር የለም። እኛ ጋር ከቅዳሜ ጀምሮ ነው የሌለው። በተለይ ደግሞ በቅርቡ የተለቀቀው 4G የተባለው የኢንተርኔት ፈጣን አገልግሎት በምሰራበት መስሪያ ቤት ውስጥ ቴሌግራም በተባለው የማህበራዊ መገናኛ ዘዴ ለምሰራው መስሪያ ቤት ሪፖርት ለመላክ፣ በመስሪያ ቤቱ የሚለቀቁ የተለያዩ መረጃዎችን በፍጥነት ለማግኘት፣ የሚደረጉ የስራ ግምገማዎችንም ለማከናወን ይጠቅመን ነበረ። በርካታ ተማሪዎችም እንዲሁ ከትምህርታቸው ጋር የተያያዙ መረጃዎችን ያገኙበት ነበር። ጊዜው የቴክኖሎጂ በመሆኑ ዓለም ላይ ምን እየተከናወነ እንደሆነም እንዲሁ መረጃ ለማግኘት ይጠቅመን ነበር። አገልግሎቱ በመቋረጡ ተጎጂዎች ነን። አቶ ዱላ አክለውም በአካባቢው በሚስተዋለው የጸጥታ ውጥረት ምክንያት በህዝብ መጓጓዣ አገልግሎት ላይ እክል መፈጠሩን አክለው ገልጸዋል። ከትናንት በስቲያ ወደ ነቀምቴ ትራንስፖርት አልነበረም። ወደ ደምቢዶሎ፣ ጉሊሶ፣ አይራ የሚሄዱ መኪኖችም አልነበሩም። የትራንስፖርት አገልግሎት ተቋርጧል። አብዛኛዎቹ ተሽከርካሪዎች ጊምቢ ውስጥ ከትመው ነው የሚገኙት። ይሄም የሆነው በጸጥታ ስጋት ነው ያሉት። የኦሮሚያ ክልል መንግስት ኮሚኒኬሽንስ ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ ለቪኦኤ በስልክ እንዳሉት ኢትዮ ቴሌኮም በክልሉ ሙሉ አገልግሎት እየሰጠ ነው ሲሉ አስተባብለዋል።
በሞባይል data እና በቴሌ አካባቢ ያሉት ነገሮችን ከኛ ሳይሆን ከኢትዮ ቴሌኮም ማጣራት ይቻላል። ምን አይነት ችግር ገጠመው፣ ለምን ተቋረጠ የሚል አለ። እስካሁን ግን ሙሉ አገልግሎት በክልላችን እየሰጠ መሆኑ ነው እኛ የምናውቀው።
አቶ ኃይሉ በክልሉ የተቋረጠ የትራንስፖርት አገልግሎት የለም ሲሉም አክለው አብራርተዋል።
የተቋረጠ የትራንስፖርት አገልግሎት የለም። በክልላችን በሁሉም አቅጣጫ በአራቱም ማዕዘናት የትራንስፖርት አገልግሎትና የህዝብ እንቅስቃሴ እየተደረገ ይገኛል። የተቋረጠ የዚህ አገልግሎት የለም። እነዚህ ሆን ብሎ ትራንስፖርት ተቋርጧል ብሎ ውዥንብር የሚነሱት ፌስቡክ እና በ social media የሚነዛው ፕሮፓጋንዳ ካልሆነ በስተቀር እና ትኩረት ለማግኘት ደግሞ ሸኔ በሚንቀሳቀስበት ቦታ አካባቢ እኔም አለው እንቅስቃሴ እያረኩ ነው ብሎ በፕሮፓጋንዳ በተጨባጭ የሌለውን በፕሮፓጋንዳ ለመኖር የሚያደርገውና ትኩረት ለማግኘት የሚያደርገው ጥረት ካልሆነ በስተቀር በአንድም አቅጣጫ የተቋረጠ የትራንስፖርትና የህዝብ አገልግሎት የለም።
ራሱን የኦሮሞ ነጻነት ሰራዊት የሚል መንግስት ደግሞ ሸኔ ብሎ የሚጠራው እንዲሁም ደግሞ በህዝብ ተወካዮች ምክር ቤት የፈረጀው ቡድን ሰሞኑን ሸማቂዎቹ መሪ በሌላ ብዙሃን መገናኛ እንዲሁ ወጥተው የተለያዩ የኦሮሚያ ክልል ከተሞችን መቆጣጠራቸውንም እንዲሁ ገልጸው ነበር እና በዚህ ዙሪያ መንግስት ምን ያውቃል?
ወያኔ ከሰሜን ሲያስነጥስ ታች ያለው ሸኔ ደግሞ ጉንፋን ይዘዋል። ከዚህ ካልሆነ በስተቀር አንድም ቦታ የተቆጣጠሩትና ለዚህም የሚያበቃቸው አቅምም ጉልበትም አደረጃጀትም የላቸውም። ባለፈው 3 ዓመታት ያደረጉት ንጹሐንን target አድርጎ ገሎ መሰወርን ነው እንጂ ለዚህ የሚያደርሳቸው አደረጃጀትም እንቅስቃሴም የላቸውም። ከዚህ ጋር ምንም የሚገናኝ ነገር የለም።
በተጠቀሱት ስፍራዎችና ሌሎችም የሀገሪቱ አካባቢዎች ተቋረጠ የተባለውን የሞባይል ዳታ ኢንተርኔትና ሌሎችም የመገናኛ ዘዴ አገልግሎቶች በተመለከተ ለተነሳው ቅሬታ ማብራሪያ እንዲሰጡን ወደ ምዕራብና ማዕከላዊ ምዕራብ የኢትዮ ቴሌኮም የስራ ኃላፊዎች በተደጋጋሚ በእጅ ስልካቸው ላይ ብደውልም ለአሁኑ ምላሽ አላገኘውም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በበኩላቸው አስቸኳይ ስብሰባ ላይ መሆናቸውን ጠቅሰው ስልክ ቢዘጉም በድጋሚ ደውዬላቸው ስልካቸውን አያነሱም። በቅርቡ ከተቋቋመው የመንግስት ኮሚኒኬሽንስ አገልግሎት የስራ ኃላፊዎች በስልክ ምላሽ ለማግኘት ያደረግኩት ጥረት ለአሁኑ አልተሳካም። ከተሳካ ይዤ እመለሳለሁ። ለአሜሪካ ድምፅ ናኮር መልካ ከአምቦ።